ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ አለ። ወዴት ነው የሚመለሰው?
ወደዛ ወደ አፈር ነው።
አይደለም።
ወደ መጣበት።
ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ አለ። ወዴት?
እንዴ ወዴት? ወደ እናቱ ማህፀን ነው። አምላኬ ሆይ።
ታዲያ ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወጥቻለሁ፣ ራቁቴን ደግሞ ወደዚያ አለ። ወደዚያ የሚለው ወደ ምንድን ነው?
ወደ ሞት። ሞት ሲሞት ራቁቱን ለመቼስ ተከፍኖ ነው የሚሄደው።
አይደለም። እናቴ ማህፀን ነው ያለው። ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ወደዚያ፣ ወደዚያ የሚለው ማህፀን የሚለውን ተክቶ ነው የመጣው። አመልካች
ጌታ ሆይ፣ እንዴት ብሎ እንዴ ሰው ሲሞት እኮ ራቁቱን አይደለም የሚሄደው።
እኔ ምን አውቃለሁ?
እንዴ አስተካክለው እንጂ።
እኔ ምን አውቃለሁ? ወደዚያ እመለሳ። እሺ እንደዛ እሺ እንደዛ ከሆነ እና ራቁቴን ከእናቴ ማህፀን ወጥቻለሁ እመለሳለሁ ስትይ ምንድን ነው ትርጉሙ?
ወደ ራቁት።
እመለሳለሁ የሚለው ቃል ምንድን ነው የሚያመለክተው? እመለሳለሁ እመለሳለሁ ስትይ ለምሳሌ አሁን ቲክቶክ ላይ ገባ
እመለሳለሁ።
ቲክቶክ ላይ ቅድም ምን አልኩኝ?
Okay፣ ወደ እናቱ ወደ እናቱ ነው የሚመለሰው።
አዎ፣ ቲክቶክ ላይ ቅድም ገባውና 30 ሰዓት ደረሰብኝና መጣው ሰግጄ እመለሳለሁ ብዬ አልኩኝ። ተመልሼ መጣው። የት ነው እመለሳለሁ ካልኩኝ ወዴት ነው የምመለሰው?
ወደዚህ ወደ ቲክቶክ ማለት ነው።
ወደ ቲክቶክ ማለት ነው። አሁን ተመልከች፣ ኢዮብ ምዕራፍ 1 ቁጥር 21 ላይ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያው እመለሳለሁ እመለሳለሁ። ወዴት ነው የሚመለሰው? ወደ ወጣበት ማለት ነው። ወደ ከእናቴ ማህፀን ወጥቻለሁ አለ። ራቁቴንም ወደዚያው
እሺ ይሄንን ካገናኘኸው ዘፍጥረት፣ ቆይ ወሂድዬ፣ ዘፍጥረት ላይ አዳም ሆይ አፈር ነህና ወደ አፈር ትመለሳለህ ትመለሳለህ የሚለውን ነገር እመለሳለሁ እመለሳለሁ አለ አይደለ?
ትክክል። ትክክል። እሱ ዘፍጥረት 3:19 ላይ
ልክ ይሄም እኮ እንደዛ አይደለም የሚገናኘው።
እንደዛ አይደለም የሚለው። አዎ፣ የአዳም አሁን ለምንድን ነው ዘፍጥረት 2:7 ላይ ያህዌ አምላክ ሰውን ከምድር አፈር አበጀው አለ። 3:19 ላይ ደግሞ ምንድን ነው ያለው? በፊትህ ወዝ እንጀራን ትበላለህና ወደ ወጣበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራ ትበላለህና አፈር ነህና ወደ አፈር ትመለስ። ይሄ ለአዳም ነው፣ ልክ ነው። የወጣው ከየት ነው? ከአፈር ነው፣ ወደ አፈር ተመለሰ። ኢዮብ ያለው ግን የእናቴ ማህፀን ነው ያለው። ኢዮብ ምዕራፍ 1 ቁጥር 21 ላይ ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴን ደግሞ ወደዚያ እመለሳለሁ ነው ያለው። ወደ ምን? ስለ አፈር ነው የሚያወራው? አይደለም። አውዱ ላይ የለም አፈር። እናቴ ማህፀን ነው ያለው። እናቱ ማህፀን ውስጥ ተመልሶ ይገባል ወይ ነው ጥያቄው።
እንዴት ይገባል?
እኔ ምን አውቃለሁ?
እንደ አዲስ መወለድ ነው እንደሆነ ነው አይደለም? አይደለ? እንደ አዲስ ሊወለድ ነው ማለቴ አዲስ ትውልድ የሚባለው በአዲስ ኪዳን ነው።
ጠይቀሽ ነይ። አስተማሪዎችን ጠይቀሽ ነይና እኔ አላውቅም። እስካሁን ድረስ ብዙ ሰው ጠይቄያለሁ።
No፣ እንደዛ አይደለም። እኔ መሞት ነው የሚመስለኝ። ማለት ወደ እናቱ ማህፀን ሲሄድ ወደ አፈር እመለሳለሁ እንደማለት ነው።
ወደዚያ እመለሳለሁ አላ። አሀ፣ መጀመሪያ ሞት ነበረ። አዎ፣ ወደ ሞት የሚመለስማ ከሆነ መጀመሪያ ሞት ውስጥ ነበር ሰው ያለው፣ ኢዮብ የነበረው ሞት ውስጥ ነበረ።
No አይደለም።